የሆነ እቃ ይገዛል። የሆነ ወይ እንጨት ወይም የሆነ ነገር ሊገዛ ይችላል። ሲገዛ ርዕሰ መምህር ያዝዛል። ሲያዝዝ ተተገዛው በላይ ጨምሮ ነው የሚያዝዝ። ምክንያቱም ሚስጥሩን case ኡን ዘንድሮ እንዳንሸብ ትምህርት ቤት ዘንድሮ እንደ አጋጣሚ አግኝተነዋል። እኛ ምንድነው የሆነ ነገር 4000 ብር ተተገዛ 6700 ምናምን ብር ብሎ ያዝዛል። ከዛ ያወጣና ጆሮ ግንድ ይለዋል ወደ ራሱ። በዛ አጋጣሚ ብዙ ነገር ነው አሁን እኛ ላይ የተምታታ ነው። እንዲያውም ተዝህ የሆነ ድጋፍ ተደርጎ ወርዶ ታልተወራረደ እንዳንሸብ ቀበሌ እኔ እንደ ትምህርት ቤት እንደ ንብረት ይኖራል የሚል ግምትም የለኝም። እንደ ራሴ በጣም ከባድ ነው። እኛም ሚስጥሩን case ኡን ልናቅባቸውም አልቻልንም። ዝም ብሎ እስበሳቸው የሆነ ነገር ሲፈራጠጡ ብቻ ነው ሚስጥሩ የሚገኝ እንጂ ትዕዛዝ ሲያዝዙ በጣም ከባድ ትዕዛዝ ነው የሚያዝዙ። በጣም ነው። አንድ ቦታ ላይ ሳይሆን ሁለት፣ ሶስት፣ አራት ቦታ ላይ እንደ ወረዳ መጥቶ አቤት አንድ ባህር ዛፍ የሆነ የምንጠግነው ነበረን። የወምስ ሰብሳቢው በአጋጣሚ ምን አድርጎ አውጥቶታል? 6790 ብር ብሎ አውጥቶታል። ደገመና 24,590 ብር ጤፍ ሸጥ። ይህም በወም ተወራርዶ በደንብ ነው የተሰራ። ተሰራና ያ ልጅ ተባንክ ቤት ላምጣ ብሬን አለ። እህሉን ጠረነፍን፣ ሰፈርን ይዘን እንደተቀመጥን በጨረታ ሸጠን። ከዛ በኋላ 20,490 ብር ለገንዘብ ያዡ ሰጥቶ ተላይ ላፋ አድርጎታል 4000 ምናምን ብር። ስለዚህ በዛ አይነት system እኛ ዝም ብለን ሁለዚህ ዘዋን አናውራርደው። እኛ ግን የመያዝና የመቆጣጠር የማወቅ መብት አለን። በዚህ ልክ ያው እነሱ ሲሉ ተመሃላቸው ፈነጨ። እኛም ለመከታተል ሞከርን። እንደውም መተን እንደውም ትምህርት ጽሕፈት ቤት ብዙ ነገር ለማድረግ ስንል የወምስ ሰብሳቢው ወደኋላ ጎተት አረገብን። እሱን የመግፋፋት ስራ ሰርተን ነበር። መጨረሻ ላይ ግን የተከታተለው ልጅ ይህን ያህል ብር ተመለሰላችሁ፣ አሁንም ቢሆን ይህን ያህል የሚሆን ይቀራል የሚል ግምት አለኝ። በጣም መፈተሽ አለበት ትምህርት ቤቱ።